ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እኔ ጋ የበዛ ሰላም እናንተ ጋም ይብዛ ላለሁኝ ሰላም እግዚአብሔር ይብዛላችሁ። እንዲሁም ሙስሊም እህቶቼ ወንድሞቼ የፈጣሪ ሰላም ይብዛላችሁ፣ በያላችሁበት ፈጣሪ ይጠብቃችሁ ላለሁ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? Live ም ከገባው ቪዲዮም ከለቀኩ አንድ 3 ቀን ሆነ መሰለኝ፣ አላቅም ረሳሁትና እንዴት ናችሁ? ተጠፋፍተናል ተጠፋፍተናል በሚለው ማለት ነው። እኔ ጋር ሁሉ ሰላም ነው፣ ሁሉ አማን ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በትዝታ መጥቻለሁ ማለት ነው። ትዝታ ያለበት የገጠር ልጅ የሆነ የጅራፉ ጩኸት፣ የሙልሙሉ፣ የዳቦ፣ የኮባው ሽታ ምናምን የሚናፍቀው ማለት ነው። እንግዲህ በመጀመሪያ ደረጃ ያው ሁሌም እንደምለው ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ አድርጉኝ ማለት ነው። ነባር ቤተሰቦቼ ደግሞ እንደተለመደው share፣ like እያደረጋችሁ ከኔ ጋር አብራችሁን ቆዩ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ማስፈሪያው ላይ አስፍሩልኝ ማለት ነው። እና ዛሬ የመጣሁት እንግዲህ ያው ቡሄ እንደመሆኑ መጠን ያው ብዙ ነገር ትዝ ይላችኋል ማለት ነው። በተለይ የገጠር ልጆች ስንሆን ማለት ነው ብዙ ነገር የምናሳልፈው ነገር አለና ያ ያ ትዝ ይላችኋል። በዓል ሲመጣ ምናምን ገጠር ላይ ያለው ነገር ድባቡ፣ ቡሄ ሲመጣ የጅራፉ ጩኸት፣ ብቻ ብዙ ነገር ማለት ነው። እና ያ ያ ትዝታ ያለበት እስኪ እንደኔ ትዝ ያለውና ደብሮት የዋለ ማን ነው? ወይም እንደኔ ያለቀሰ ማን ነው? እስቲ ኑ ብቅ በሉና ብቅ በሉና እንወያይ ማለት ነው። ግን እስከ መቼ በማዳም ኩሽና እያለቀስን፣ እስከ መቼ የዓመት በዓል በመጣ ቁጥር ብቻ አላቅምና እግዚአብሔር እስካለ ድረስ ልትሉኝ ትችላላችሁ። እና ይሄው ዛሬ እንግዲህ በትዝታ መጥቻለሁ ማለት ነው። እንደዚህ የሰፈሩ ልጆች ጅራፍ እየተጫወቱ ምናምን እያጮሁ ምናምን ምናምን በዚህ መልኩ ልከውልኝ ነው ማለት ነው። እና እነሱን ሳይ በእውነት አለቀስኩ ማለት ነው። እና እስከ መቼ እንደዚህ አይነት በዓሎችን ካሳለፍኩ 13 አመት ተቆጥረዋል ማለት ነው። እና ከባድ ነው በእውነት በጣም ከባድ ነው። እና አላቅም ብቻ እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግልን፣ ፈጣሪ ይጠብቅልን እና እኛም ወደ ሀገራችን እንድንገባ ፈጣሪ ያላችሁ ይበቃችኋል፣ ያለኝ ይበቃኛል ብለን የምንገባበትን ጨክነን የምንገባበት ልብ ይስጠን እላለሁ። እና አቋርጬ ቪዲዮውን ተጠርቼ ሄጄ ነበረ። በቃ ይሄን ይመስላል ማለት ነው። እንግዲህ እኔ በትዝታ ማለት ነው እያልኩኝ ውያለሁ ዛሬ ማለት ነው። ያው በጣም ደብሮኝ በጣም አስጠልቶኝ እንደ ዛሬ ቀን ደብሮኝ አያውቅም። ግን ማርያምን እንደ ዘንድሮም አመት በዓል መጥቶ እንደዚህም ከፍቶኝ አያውቅም። ግን ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። እስቲ ዳቦ የጋገረ ሰው ማን ነው? ዳቦ የጋገረ ሰው comment ላይ እስቲ የሚያስቅ የሚያስቅ ዘና የሚያደርግ comment ኦች ምናምን አስቀምጡልኝ ማለት ነው። እሺ ቤተሰቦቼ፣ በተረፈ ቻናሌን ሰዓት አጫውቱልኝ፣ ሰዓቴ እንዳይቀንስ ነግራችኋለሁ። ሰዓት አጫውቱልኝ ማለት ነው። ብቻ በቃ ይሄን ያለው ነገር እንግዲህ ያው የገጠር ልጆች ሆናችሁ ጅራፍ ሲመጣ ቡሄ በሉ ቡሄ በሉ ቡሄ በሉ ልጆች ሁሉ ጌታ ሆይ አሬ ሆይ የሰላም አምላክ ረስቻለሁ። ለማንኛውም ያው ዘምርላችሁ ነበረ ግን አልችልም ማለት ነው። ምክንያቱም እዚህ አጠገቤ ነው ያለች ሴትይቱ በቃ ከጠራችኝም ስለሚቋረጥ ይሄን አክል ካወራኋችሁ ይበቃል ማለት ነው። Like share ማድረጋችሁን አትርሱ። ተባበሩኝ፣ ትብብራችሁን ከኔ ጋር ይሁን ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። አሁንም በድጋሚ አዲስ ቤተሰቦቼ subscribe አድርጉኝ ማለት ነው። ችግር የለውም subscribe አድርጉኝ። ምን ችግር አለው? ደገፍ ደገፍ ገፍ ገፍ አድርጉኝ subscribe እያደረጋችሁ ማለት ነው። እንግዲህ የቡሄ ጨዋታን በዚህ መልኩ ይዤላችሁ መጥቻለሁ። በነገራችን ላይ ሰፈሬ ነው ማለት ነው ያደኩበት።
ሀገር ሰፈሬ ይሄ ነውና የሰፈሬ ልጆች እንደዚህ ሲቦርቁ ምናምን ትንሽ ያው ዛሬ ከፋ አለኝ ማለት ነው። በእነሱ ደስታ ደስ ቢለኝም ግን እኔ እስከ መቼ በቃ እንደዚህ ከደስታው ተለይቼ ብቻ የሚለው ነገር በእውነት ከፍቶኛል። እውነቴን ነው የምላችሁ። እና ግን ለማንኛውም እግዚአብሔር ይመስገን። Like share ማድረጋችሁን አትርሱ። አዲስ ቤተሰቦችም subscribe እያደረጋችሁ ቤተሰብ ሁኑኝ። በዛው አጋጣሚ እንግዲህ ሰፈሬን በዚህ መልኩ ይውልኝ። እዚች ነው የተወለድኩት ማለት ነው። ተወልጄ ያደግኩት እዚች ውስጥ ነው ማለት ነው ትላላችሁና ይሄን ይመስላል በቃ። በተረፈ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።